ነው። መከራ በሚያጸኑበት በአይሁድ ፊት መከራ የምታጸኑብኝ በምን ዕዳዬ ነው ብሎ የማይናገር እውነተኛው በግ ወልደ እግዚአብሔር ምን አይነት ትዕግስት ነው ብሎ ትዕግስቱን ያደንቃል። የተነገረው ትንቢት መፈጸም ስላለበት ዝምታን መረጠ ነው። አፉን ያልከፈተ፣ ስለ ሁላችንም በቀራንዮ አደባባይ የተሰዋ፣ ከመናገር ይልቅ ዝምታን የመረጠ እውነተኛው በግ ኢየሱስ ክርስቶስ ነው። አንደኛው ይሄ ነው። ሁለተኛው ለምን ዝም አለ በዳኛ ፊት ቆሞ ካላችሁ፣ ኢየሱስ ክርስቶስ በዳኛ ፊት ቆሞ ዝም ያለው 6666 ጊዜ ተገርፏልና በዛለ ሰውነት በደከመ አንደበት መናገር አልፈለገም። የዛለ ሰው ምኑን ይናገረዋል? የደከመ ሰው ምኑን ያወራል? ትንፋሹ ቁርጥ ቁርጥ እያለ። ስለዚህ በዛለ አንደበት በደከመ ሰውነት መናገር አልፈለገም። ሶስተኛው በዳኛው ፊት ቆሞ ለምን ዝም አለ ካላችሁ፣ መከራ ሲበዛባችሁ፣ ፈተና ሲበረታባችሁ ትዕግስት ይኖራችሁ ለማለት ክርስቶስ ዝም አለ። አሁን ትዕግስትን ገንዘብ የምናደርግበት ዘመን ነው። ይህ ዘመን ፈተና የበዛበት ወቅት ነው። የተዋህዶ ልጆች፣ ኢትዮጵያ የመከራ አውድማ የሆነችበት ዘመን ቢኖር ይህ ዘመን ነው። ምድራችን የደም ምድር የሆነችበት ዘመን ቢኖር ይህ ዘመን ነው። አንዱ ፈተና ሲያልፍ ሌላው ፈተና ይተካል። አንዱ ችግር ሲያልፍ ሌላው ችግር ይመጣል። አንዱን ጉድ ብለን ሳንጨርስ ሌላ ጉድ እንሰማለን። በአንዱ መከራ ተገርመን ሳናበቃ ሌላ መከራ ይጠብቀናል። የተዋህዶ ልጆች፣ የፈተናችን መብዛቱ አሕዛብ ያነዱናል፣ መናፍቃኑ ያቆስሉናል። ተሐድሶዎቹ የትግሉን ሜዳ በቤታችን አድርገው ይዋጉናል። ብሔርተኞች ይፈታተኑናል። ፖለቲከኞች የበቀል ሂሳባቸውን ያወራርዱብናል። መከራችን ብዙ ነው። እኔ ቁሜ ከምነግራችሁ በላይ ጊዜው ወንጌል ሆኖ እየሰበከ ነው። እግዚአብሔር ሰውን በብዙ መንገድ ያስተምራል። መጀመሪያ በስነ ፍጥረት ያስተምረናል። በስነ ፍጥረት የሰው ልጅ መስማት ካልቻለ በቃለ እግዚአብሔር ያስተምራል። በቃለ እግዚአብሔር መስማት ካልቻለ በታምራት ያስተምረናል። በታምራት መስማት ካልቻለ በሞት ያስተምረናል። ከእኛ መካከል አንዱ በሞት ሲነጠቅ ለካስ ዓለም እንዲህ ነች ብለን ራሳችን ለንስሐ እናዘጋጃለን። በሞት መማር ካልቻለ በመከራ ያስተምረናል። መከራ ክርስቶስን የምናይበት መስታወት ነው። የተዋህዶ ልጆች፣ ክርስቶስን የምናይበት መስታወት ነው። መከራ ለሁለት ነገር ይመጣል። ወይ ለመጥፋት ይመጣል፣ ወይ ለመጥራት ይመጣል። ምን አልኳችሁ? ወይ ለመጥፋት ወይ ለመጥራት። ንስሐ የሚገቡ ሰዎች ወርቅ በእሳት ተፈትኖ እንደሚያልፍ ነጥረው ያልፋሉ። 24 ሰዓት የሚጨፍር ደግሞ ይጠፋል። አሁንም ምድሪቱ የደም ምድር ሁና ዳንኪራ የሚረግጥ ሰው ታያላችሁ። አሁንም 24 ሰዓት የሚጨፍር አለ። አሁንም ዝሙት መንደር ተወሽቆ የሚያድር አለ። አሁንም ጠንቋይ ስር ተደፍቶ የሚያድር ሰው አለ። እና መከራ ሲበዛባችሁ ትዕግስትን ገንዘብ አድርጉ ለማለት መድኃኔዓለም ዝምታን መረጠ እያልኳችሁ ነው። የተዋህዶ ልጆች፣ መከራውን የምንሸከምበት ትከሻ ምንድን ነው ካላችሁ ትዕግስት ነው። ትዕግስት ከሌለን መንፈሳዊ ዝለት ያጋጥመናል። ትዕግስት ከሌለን እንደ ቅጠል እንጠወልጋለን። ትዕግስት መከራውን የምንሻገርበት ድልድይ ነው። ትዕግስት ፈተናውን የምንወጣበት መሰላል ነው። የተዋህዶ ልጆች፣ ፈተናውን የምንወጣበት መሰላል ነው ትዕግስት። ትዕግስት ይኖራችሁ። በምታዩት በምትሰሙት ነገር ሁሉ ተስፋ አትቁረጡ። ተስፋ መቁረጥ የኃጢአት ቁንጮ ነው። ወእምኩሉ የአቲ ቀቢጸ ተስፋ፣ ከሁሉም ተስፋ መቁረጥ የከፋ ነው ይላል። ተስፋ መቁረጥ የከፋ ነው ከሁሉ። የሰው ኃይሉ ያለው በጉልበቱ ውስጥ አይደለም፣ በተስፋው ውስጥ ነው። ተስፋ የሌለው ሰው ጉልበት እንኳን ቢኖረው መራመድ አይችልም። ጉልበት አልቆ ግን በተስፋ መራመድ ይቻላል። ስለዚህ ትዕግስት እንዲኖረን መድኃኔዓለም በዳኛ ፊት ቆሞ